እንዴት ተገኘው? ለምን? በማን ፍቃድ? ምንስ ላደርግ እችላለሁ? አቅሜ እስከ ምን ድረስ ነው? አቅምስ አለኝ? ከዛ ምን ልፈጥር እችላለሁ? ብዙ ጥያቄ ነበረኝ። እውነቱን ሚስጥሩን ፍለጋ ግን መልስ አላገኘውም። የሁሉም መልስ ይለያያል። ታዲያ የቱን ልመን? ፍጻሜ ፍጻሜ። ታዲያ ምን አተረፍኩ? ይፈጸማ፣ ካለሁበት አይከፋም። ደክሞኛል። ዓለምን እኔ ማስፈጸም አልችል። ምርጫ ፍቃድ አለኝ ወይስ በእኔ ላይ የሚያዝ አካል አለ? እንደዚህ አድርግቶስ ለምን ደግሞ ያዝብኛል?
አትፍራ። ጠንካራ ደፋር መሆን አለብን። ይህች ዓለም ለደካሞች ቦታ የላትም። እሺ። ድፈር፣ ፍራቻህን ተጋፈጥ። እንዳትፈራ እሺ። በፍጹም ለምንም ነገር ፈሪ መሆን የለብህም። እሺ ልጄ።
አልቻልኩም እማ፣ እንደምትፈልጊው አይነት ሰው መሆን አልቻልኩም። አዝናለሁማ። ሞክሬያለሁ፣ ግን ዓለም ፊቷን አዙራብኛለች። አልፈለገችኝ። የነካሁት በሙሉ ይጠወልጋል። ትግል ሰልችቶኛል። እረፍት አምሮኛል። እንደ ጥልቅ እንቅልፍ ጸጥ ወዳለበት፣ ምንም ወደሌለበት። በምን መንገድ የውሸት ዓለም፣ ማስመሰል የሞላባት፣ ፈራጅ የበዛባት፣ በእኔነት የታጠረች አድካሚ ዓለም። ዓለምዬ፣ ከአንቺ ጋር እኮ ስሆን በጣም ነው ደስተኛ የምሆነው። የምር መንፈሴ ሁሉ ይታደሳል።
ሰላሜን ነው የማገኘው።
አዎ፣ ግን እስከ መቼ? የኔ የምትላት ሴት ታስፈልግሃለች። አብረሃት የምትኖር፣ ልጅ የምትወልድልህ። እኔ ግን የሰው ነኝ።
እሱን ደግሞ ከአንቺ ጋር ነው ማድረግ የምፈልገው።
ያ ሊሆን አይችልማ፣ አይችልም።
ለምን?
ይኸውልህ ናቲ፣ እኔ ልረዳህ እየሞከርኩ ነው። አንተ ቆንጆና መልካም ሰው ነህ። ለምን አልሆነም ብለህ ከህይወት ጋር ግብ ግብ መፍጠር የለብህም። ከእኔ የተሻለ ሴት ታገኛለህ። እኔም ደግሞ ጥሩ ትሆናለሁ።
አልፈልግም እኔ እንደዛ።
እሺ፣ አሁን ደግሞ ለምንድን ነው የፈለከኝ? የጨረስን መሰለኝ እኮ።
አልጨረስንም አለምዬ።
ምንድን ነው ያልጨረስነው?
አለምዬ፣ እኔ በጣም ነው ማፈቅርሽ። እሺ በይኝና አብረን በፍቅር በትዳር አብረን እንኖር።
እኔ ለአንተ የተፈጠርኩ ሴት አይደለሁም። እኔ የራሴ የምለው የማፈቅረው ባል አለኝ። አንተ ለምንድን ነው የማትረዳኝ?
እንዴት ነው የምረዳሽ? አለም፣ አለም። ምን እየሆንኩ ነው? ማን ነው እርሶ ደግሞ?
ብርሃኑ እባላለሁ። ተረጋጋ እስቲ፣ አይዞህ።
ሞቼ አልነበር እንዴ?
ሞት እኮ የሚባል ነገር የለም። እዚህ ሁላችንም ስጋችንን ገለን የተሰባሰብን ነን።
እንዴት ማለት?
ማለት ይህን ዓለም ተገላገል ነው አረፍን ብለን ራሳችንን ያጠፋን ነገር ግን ያልጠፋን የሰዎች ስብስብ ነን። ከዓለምም ብዙ አልራቅንም። በስጋ ላሉ ሰዎች እንደ መንፈስ ሆነን እንኖራለን። ለማንኛውም እንኳን ደህና መጣህ።
ይህ ሊሆን አይችልም።
አዝናለሁ የፈለግከውን ረፍት ባለማግኘት። አይዞ ትለምደዋለህ። የማይለመድ ነገር የለም። እኔም ስመጣ እንደዚህ አስፈርቶኝ ነበር። እስቲ ለማንኛውም ጤና ይስጥልን አባ ታጠቅ።
ገና መምጣቱ ነው።
አሁን አሁን ነው ዱብ ያለው።
ይሁን፣ ቀስ ብሎ ይለምደዋል። ሰሞኑን ግን የሚሞት ሰው በዛ። ወጣቱ ምን ክፉ ነገር አገኘ? በሆነው ባልሆነው ራሱን የሚሰቅለው።
እንጃ ብቻ አባ ታጠቅ፣ እንደኛ ዘመን ለሀገር ክብር መሞት ቀርቷል። ለግል ጥቅም በሱስ የናወዘ ትውልድ ተፈጥሯል።
ያው የተዘራው ነው የበቀለው። ለሀገር ሆነ ለግል ምን ልዩነት አለው? ተስፋ ከተቆረጠ ያው ነው።
የድሮ ያሁን እያላችሁ ትከፋፍሉታላችሁ።
ምን አልክ አንተ ውርጋጥ? ከማን ጋር እንደምታወራ አታውቅም። እኔ እኮ የሀገሬን ክብር አሳልፌ አልሰጥም ብዬ፣ ውርደቷን አላይም ብዬ ነው ራሴን ያጠፋሁት እንጂ እንደማንም ራሴን ጠልቼ አይደለም ማንነቴን ያጠፋሁት። ገደልን እንዳይሉ ሞቶ አገኟቸው፣ ማረክን እንዳይሉ ሰው የለ ከጃቸው። ምን አሉ እንግሊዞች ሲገቡ አገራቸው ሲባል አልሰማህም?
እሱስ ልክ ኖት፣ ምክንያትም ደረጃ አለው።
ታዲያ ዛሬ እንዲያ የሞትኩላት ያቺ ቅድስት ሀገር እንዳይሆን ሆና ቅጥ አምባሯ ጠፍቶ ወጣቱ ተስፋ ቆርጦ ሲሰደድ ሲሞት ከግዝፈቷ ወርዳ ስትከፋፈል ስታንስ በችጋር ስትሸማቀቅ ክብሯን አዋርዳ ለልመና እጇን ስትዘረጋ የሞት ሞቴን ሞታለሁ በየዕለቱ እንደሞትኩ ቻልነበረችም የኔ ኢትዮጵያ። ትልቅ ህልም ነበር፣ ሀያል ሀገር የመገንባት፣ ፈሪሃ እግዚአብሔር ያለው ታታሪ ጀግና ሀገሩን ወዳድ ቆራጥ ህዝብ ያለችባት ኢትዮጵያ የማየት ህልም ነበር። ግን ይኸው እስካሁን የለም። ምን እርግማን እንዳለብን አላውቅም። ትንሽ ተስፋ አየው ስል መልሶ ይጠፋል። እስኪ ተውኝ፣ ስንት ጉድ ይዣለሁ።
ወይ ጉድ! ምን ውስጥ ነው የገባሁት? የባሰ አለና አለ።
እንዲያ ነው። ገና ምኑን አይተህ ከዚህ በኋላ ትኩረት ባደረክበት በማንኛውም ስፍራ ትገኛለህ። መንፈስ ሆነሃልና የሰውን አእምሮ ተቆጣጥረህ መናገር ትችላለህ።
አይ መኖር ሲችል ያን የመሰለ ልጅ፣ አይ ሰይጣን፣ አይ ያሳዝናል።
አይሆንም፣ አይሆንም። ወይኔ ወይኔ፣ አይሆንም። እናቴ በጣም ተጎድታለች። በዛ ላይ ደግሞ ብቻዋን ነች።
አንድ የሆነ ነገር ሆኗል። እንግዲህ ምንም ማድረግ አይቻልም። ይልቁን እስቲ ዞር ዞር እንበል፣ ሁኔታውንም ትለማመደዋለህ በዛ።
በቃ በቃ እንደዚህ ነው ኑሯችን የሚሆነው።
አዎ ደስ አይልም?
ካስሽ።
ናቲ፣ አንተም እዚህ?
እንደዛትከው አደረግከው አይደለ? እንዴ ምን ነው?
እኔማ ፍቅር አሳውሮኝ በፍቅር አብጄ ያንን ዓለም ተገላገልኩኝ ስል እዚህም የባሱስ ዓለም ውስጥ ገባሁ።
ይገርማል፣ ይገርሞታል። ከአንድም ሁለቴ ራሱን ሊያጠፋ ሲል እኔ ነበርኩ ያዳንኩት። ይኸው በስተመጨረሻ ተሳካለት። አይ ካስሽ፣ በል በቃ እንገናኛለን። እሺ። ይገርማል። ራሱን ያጠፋ ለካ እንዳለ እዚህ ነው የሚገናኘው።
ታዲያ ምን ጥሩምባ መንፋት ያስፈልጋል? ራሱን ያጠፋ።
እኔ ግን ግርም የሚለኝ ለምንድን ነው የሚፋቀሩ ሰዎች መጨረሻ የማይሳካላቸው?
የዚህን ጥያቄ መልስ ጊዜ ይመልስልሃል። አንተ አልጠፋህም። እስካልጠፋህ ድረስ ደግሞ አለቀ፣ ተደመደመ፣ አበቃለት የሚባል ነገር የለም።
አፍቅረሽ ታውቂያለሽ?
ምን?
ሰው ነዋ፣ ወንድ። እኔ ግን አውቃለሁ። ከዛም አልፎ አብጃለሁ። አይኔ እሷን ብቻ ነው ማየት የሚፈልገው። ጆሮዬ ደግሞ የእሷን ድምፅ ብቻ ነው መስማት የሚፈልገው። እንዴት ብዬ ስሜቴን መግለጽ እንዳለብኝ አላውቅም። ቢጨንቀኝ እጠፋለሁ ብዬ ነበር ራሴን ከፎቅ ላይ የፈጠፈጥኩት፣ ግን አልሞኩም። ስሜቴም እኔም ያው አለን። ምን ላርግ?
ውሸታም፣ ውሸታሞች ናችሁ፣ አስመሳዮች። ፍቅር የሚባል ነገር የለም፣ ውሸት ነው።
ምን እያልሽ ነው?
ወንድ የተባለ ያስጠላኛል።
ታዲያ ይሄ ምን ያገናኘዋል?
ያገናኘዋል እንጂ ወንድ አይደለክ? አንተም ያው ነህ።
የኔት ሁሉም ሰው እንኮ አንድ አይደለም።
ሁላችሁም አንድ ናችሁ። ይሄ መሰለኝ እዚህ ያገናኛል። ከዚህ በላይ ፊት አትቆም።
እሱን ነው አይደለም የምትጠብቂው?
ምን?
ግን እኮ ከኔ በላይ የሚያፈቅርሽ የለም።
ምን እየሆንኩ ነው?
እሺ ተረጋጊ፣ ምንም አልሆንሽም።
ማን ነው የሚያዋራኝ?
እኔ ነኝ።
ማነህ አንተ?
እኔ አንቺ አፍቃሪ ነኝ።
ምን? አንተ ነበር ጋሻ ስትደብቀኝ የነበረው? እንዴት ደንግጬ እንደነበረ ግን የቱ ጋር ተደብቀህ ነበረ?
ኧረ እኔ አሁን ገና መምጣቴ ነው።
አሁንማ ተባኖብሃል።
እንዴ አንቺ ያምሻል እንዴ? በእውነት ውጭ እኔ አረፈድኩባት ብዬ እንዴት እየሮጥኩ እንደመጣሁ ብታይ።
አይ በቃ ጭንቅላት የፈጠረው ነገር።
ምን የተፈጠረ ነገር አለ? ምን?
እውነት ነው። እስትንፋስ እስካለች ነፍስ እስካልጠፋች ድረስ ብዙ ነገር እናያለን።
ችግሩ የምናየው መጥፎ ይሁን ጥሩ አለማወቃችን ነው። በዛ ላይ ደግሞ መቀየር አለመቻላችን ነው። ለማንኛውም ግን እኔ እዚህ እስካለው ያየሁት ነገር ቢኖር ሞት የሚባል ነገር እንደሌለ ነው።
ግን ለምን ተፈጠረ? ቆይ ስንፈጠርስ ግን ማወቅ አልነበረብንም? መማከር መፍቀድ አልነበረብንም? ያለ ፍቃድ ተወልደን ያለ ፍቃድ መሞት። ቆይ ታዲያ የኛ ድርሻ ምኑ ጋር ነው? የሚያዝብን ሌላ ከሆነ እንድናስብ ለምን ተፈጠረ? ሚናችንስ ምኑ ጋር ነው?
አዎ ነገሩ ግራ ያጋባል።
በጣም እንጂ። እኛ ቆይ ያለ ነው ገነት ነው ሲኦል ወይስ ምድር ላይ?
የዚህ ጥያቄ መልስ የለኝም። ለማንኛውም ጊዜ ብዙ አሳይሃልና በጊዜ ትረዳዋለህ።
እኔ የምለው ማለቴ እርስዎ ትንሽ ቢጠብቁ ዋናውን አያገኙትም ነበር?
ገብቶኛል። ብቸኝነት።
የእርጅና ዘመኔ ሮሮ የበዛበት ነበር። ብቻዬን በሕይወት መቅረት እንደ እርግማን ነበር የቆጠርኩት። የደከመው የእርጅና ዕድሜ ቁዘማና ትከዛው ተጨምሮ አሰለቸኝ። ድብርት ወረሰኝ። የፊቱ አስፈራኝ። ለሰዎች ሸክም ስሆን ታየኝ። መሞት ግልግል መሰለኝ። የብቸኝነት ሕመም ሲበረታብኝ በመጨረሻም በራሴ ላይ ወሰንኩ። ቀላል አልነበረም።
በጣም ይገርማል። ግን የሚፈልጉትን እረፍት አገኙ?
አዎ፣ ቢያንስ ጎኔን አይወጋኝም፣ ብራመድ አይደክመኝም። በዛ ላይ ደግሞ እዚህ ጥሩ ጥሩ ጓደኞች አይቻለሁ። ለምሳሌ እንዳንተ አይነቱ።
እውነት ነው። ግን ሌሎችም ሟቾች አሉ፣ ማለቴ ራሳቸውን ያላጠፉ።
ገብቶኛል። እዚህ ያለነው ሁሉም ራሳችን ያጠፋን ነው። የሌሎቹን ግን አላውቅም።
አይዞሽ እማዬ፣ አይዞሽ። እንደ ጎዳሁሽ ይገባኛል። እንደ ጎዳሁሽ ይገባኛል። ከዚህ በላይ ግን ማዘን የለብሽም።
አበድኩ እንዴ? የልጄ ድምፅ አይደል?
አዎ በቃ መንፈሴ እንዲያርፍ ከፈለግሽ ራስሽን ከዚህ በላይ አትጉጂ። ምግብ ብዪ፣ ራስሽን ጠብቂ። እማ እወድሻለሁ። እናቴ ተጎድታለች፣ ሐዘን ጎድቷታል። ግን እንደው ጋሼ እነሱ ጋር ስገኝ እንደ ሴጣን ነው የሚያዩኝ። ሲሰሙኝ ያማትባሉ። አልታያቸውም፣ ድምፄ ብቻ ነው የሚሰማቸው።
እዚህ መሆኔን ከምወደው አንዱን ነገር በምድር ቀረኝ የምለውና የኔ የምለው ሰው የለኝም። ማንንም አልረብሽም። ይኸውልህ እስካሁን ባለኝ እውቀት አንድን ሰው በቀሪው ዘመንህ እዚህ አብሮህ እንዲኖር ራሱን ማጥፋት ይኖርበታል። አለበለዚያ ግን እኛን የሚያዩት እንደ እርኩስ መንፈስ ነው።
ከባድ ነው።
የሰው ልጅ ራስ ወዳድ ነው። አየህ፣ እዚህ ያለው ሁሉ አንዱ አንዱን እየተጓተተ የመጣ ነው።
እንዴት? ለምን?
ከፍቅር አንጻር፣ ከእኔነት አንጻር። ና በል እስኪ ደግሞ ትንሽ እንንቀሳቀስ።
አለም፣ አለም፣ ደህና ነሽ?
እንደው ምን አገኘሁት?
ሰይጣን ሰይጣን ነዋ።
እኔ እኮ እሱ ነገር ግርም ይለኛል። ለምንድን ነው ከእግዚአብሔር ጋር ታርቀው እኛንም ሰላማችንን የማይሰጡን?
ቀልደኛ ነህ።
እውነቴን እኮ ነው። እኛ ምንም በማናውቀው እኮ ነው ፍዳችንን እየበላን ያለ ነው።
ክርስቶስ በደሙ ተሰቅሎ እኛን ነፃ አውጥቶናል።
እና ለምንድን ነው የሚጸልዩት እርሱ?
አሁን ብነግርህ አይገባህም። እግዚአብሔር ልቦና ይስጥህ።
አሜን። እኔ ግን ይቅርታ አድርጉልኝና አባ፣ ይሄ አንጻራዊነት ካልቆመ ድረስ፣ ሁለቱ እርቅ እስካላወረዱ ድረስ እኛ ሰላማችንን አናገኝም።
ምኑን ክፋት ነው የምታወራው ልጄ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ይሄ ክፋት አይደለም፣ እውነት ነው። ይሄው እርሶ እድሜ ልኮትን ሲጸልዩ ኖሩ፣ ምን አገኙ? ይሄው እርሶም እኔም እዚሁ ነን ያለን፣ ላይ ነን።
በአንድ ክፉ ቀን ተሳሳት። ያ ክፉ ዲያብሎስ ገባብኝ። መቼም የሰው ልጅ ብቻውን ባዶ ነው። ወይ እግዚአብሔርን ይሆናል ወይ ሰይጣንን።
ሰይጣን የሚባል መጥፋት አለበት። ሁሌ መጠንቀቅ አሰልቺ ነው። አለበለዚያ ከንቱ ድካም ነው የሚሆነው። እዛ ላይ እግዚአብሔር ብቻውን መሆን አለበት። ያኔ ሰላም ብቻ ይሆናል። ስለዚህ ሃይማኖተኞች በሙሉ ተሰብስባችሁ ይህንን ሰይጣን ማጥፋት አለባችሁ። የዛኔ ሰላማችንን እናገኛለን።
አይ ልጄ፣ ትክክል አትመስለኝም።
እኔንም ሰይጣን አለብህ ሊሉኝ ነው።
እሱ ይቅር ይበልህ።
አሜን አሜን። ይቅር ይበልህ።
እኔ እንደዚህ አይነት ጨዋታ ብዙ አይመቸኝም። ሁሉንም ጊዜው ሲደርስ እናየዋለን። ለእረፍት ነው የመጣ ነው። ተጨቃጨቃችሁ፣ አረዘማችሁ። ና ወዳጄ እንሂድ እስቲ።
ምንድን ነው? አይዞሽ። እንጂ ጠጪ፣ ትንሽ ያረጋጋሻል። አይዞሽ፣ ህልም እኮ ነው ፍቅር፣ ተረጋጊ።
ያስፈራሉ፣ ያስፈራሉ። ሰሞኑን የማያቸው ነገሮች ሁሉ።
ህልም እኮ ነው እያየሽ ያለሽው። ተረጋጊ እሺ የኔ ቆንጆ።
እንዳፈ ባረገልኝ።
እስኪ ንገሪኝ፣ ቀለል ይልሻል። ምንድን ነው እንደዚህ ያስጨነቀሽ? ምንድን ነው ያየሽው?
ያ ፍቅረኛ የነበረው ልጅ።
ያ ባለፈው ራሱን አጠፋ ያልሽው?
ድምፁ ይሰማኛል። ሁሌ ድምፁ ይሰማኛል።
እንዴ የሞተው?
አዎ የሞተው። ሁልጊዜ ይሰማኛል ድምፁ።
አሃ፣ ታፈቅሪዋለሽ ማለት ነው?
ምን ማለት ነው? እኔ ከአንተ ውጭ የማፈቅረው ሰው የለኝም።
ታዲያ የሞተ ሰው ድምፁ ይሰማኛል ማለት ምን ማለት ነው?
ዮሲ፣ ፈልጌው እኮ አይደለም።
ይሄ የማይመስል ነገር ነው።
አየሽው አይደል? አያፈቅርሽም። ከኔ በላይ የሚያፈቅርሽ የለም።
ዮሲ፣ በደንብ አዳምጥ። ድምፁ ይሰማኛል። አዎ።
እንዴ አንቺ እያበድሽ ነው እንዴ አንቺ ልጅ?
ዮሲ።
ይኸው እንደ እብድ ነው የሚቆጥርሽ።
ሊረዳሽ እንኳን አይፈልግም።
እሺ አሁንስ አይሰማህም? በደንብ ለማዳመጥ ሞክር ዮሲ፣ በእናትህ በደንብ ለማዳመጥ ሞክር። አውራ አውራ፣ ለምን ዝም ትላለህ? አውራ።
አወራለሁ የኔ ፍቅር፣ አንቺ ጠርተሽኝማ አወራለሁ።
እሺ አሁን አልሰማሁም እንዳትለኝ። አልሰማህም?
አሁን ሰማሁት። አየሽው አይደል? አላመነሽም። በዛ ላይ ፈርቶሻል።
ዮሲ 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 ክፈተው።
ልክ አይደለሽም ውዴ፣ አንድ ነገር ሆነሻል።
ምን ማለት ነው? አብድሻል እያልከኝ ነው? ራስህ አይደለ እንዲያውም ሰማሁት ያልከኝ?
እኔ ምንም የሰማሁት ድምፅ የለም። መጥፎ መንፈስ ተጸናውቶሻል። ነገ ጠዋት ነቢይ ደጁን እስክመጣ ድረስ እዚህ መሆን ይኖርብሻል።
ተሳሳትኩ ተሳሳትኩ። ታዲያ
ጥፋልኝ፣ ጥፋ!
በጌታ በኢየሱስ ክርስቶስ ስም ወጋሁት ይህን ርኩስ መንፈስ።
አውራ አውራ፣ ለምን ዝም ትላለህ? ከእኔ ምንድን ነው የምትፈልገው?
አንቺን ነው የምፈልገው ፍቅር። ደግሞ እኔን ለማጋለጥ አትሞክሪ። እኔ ያለሁት ውስጥሽ ነው።
አይሆንም አምላኬ፣ አይሆንም፣ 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 ሊሆን አይችልም። አይሆንም፣ አይሆንም፣ እየሆንኩ ነው። አይሆንም።
ሰላም አጤ ቴዎድሮስ፣ ምነው ተከዙ? ምን እያሰቡ ነው?
የሀገሬ እንዲህ መሆን፣ የኢትዮጵያ ህመም፣ ራዕይዋ አለመሳካቷ።
ራዕዮትን ገና ሲያስቡ አድርገውታል። አንድ ቀን ደግሞ እውን ሆኖ ያዩታል።
እንደ አፌ አድርገው። የእኔ ህልሜ የሀገሬን ከፍታ ማየት ነው።
እንግዲህ ህይወት በራሷ መንገድ ነው ያመጣችን፣ እኛ በተመኘነው ሳይሆን።
እሱስ ልክ ነህ። ሰሞኑን ደግሞ የሚታየውም የሚሰማውም መልካም አይደለም። ፖለቲካችን ከርፍቷል። ሁኔታው እጅግ ያሳስበኝ ጀምሯል። በል እስኪ ያለውን ነገር ተከታትዬ ልምጣ።
ቢኒ፣ ቢኒ፣ አንተ ምን ትሰራለህ እዚህ?
አቤት፣ አላወኩም።
አንተማ የት ታውቀኛለህ? በሙዚቃዎች በጣም ነው ማደንቅ። እንደውም አንድ ኮንሰርት ላይ አስፈርሜ ነበር ያቺን ወረቀት። እንደውም እቤት በ frame ነበር ያስቀመጥኳት። ሙዚቃዎች የውስጥ ስሜትን በጣም ነው የሚገልጹት። በጣም ተደናቂና ተወዳጅ አርቲስት ነበር ያለው ብዬ ግን በፍጹም አልጠበቅኩም ነበር። ደግሞ እኮ ጠፍተህ ነበር።
እባክህ ይበቃል። የበዛ ክብር፣ መደነቅ፣ ከፍ ማለት በጣም ነው የሰለቸኝ። ከዚህ በላይ አታድንቀኝ። ያንን ጠልቼ ነው የመጣሁት። እንደ ከፍታ ምቾት የሚነሳ ነገር ዝና እስር ቤት ነው።
ኡፍ በቃ።
እንዲህም አለ።
አደንቃለሁ፣ ገለመሌ፣ የውስጥ ስሜት፣ ሙዚቃዎች እንዴት ያስጠላል። ምን አለ ሰው ሁሉ እንዳንተ በራሱ ዓለም ይኖር ቢሆን።
እሷ እኮ ትለያለች። ለእሷ ያለኝ ፍቅር ጥልቅ ነው፣ ከውስጤ የመነጨ ከልቤ ይታያል። በዘመን የማይለወጥ የማይናወጥ ምንም ባረግ የማልገልጸው።
ወንድሜ፣ ወይ ካልሆነ ለምን አትሄድም? እዚህ እኮ ያለነው ሌላ ታሪክ ውስጥ።
እሷ እኮ ልቤ ውስጥ ነች። የትም እሷን ፍለጋ አልሄድም። ሄጄ ያንን ያማረ ፈገግታዋን አልረብሸውም። የኔ ብርሃን፣ እባክን እባክን ያ የዝና ማማ ላይ የሰቀለ ሙዚቃ ተጫወተው። ያ ፍቅርሽማ የተሰኘው ልቤን ይነካዋል። እባክን።
ፍቅርሽማ ለሀያሏ ጥበብ ነበር የዘፈንኩት። እንዳንተ አይነቱ ገልቶ አፍቃሪዎች ግን ለራሳቸው ከንቱ ስሜት ሲሉ ሀሳቡን ቀይረው ተረዱ እንጂ ፍቅርሽማ ቅኔ ነበር። ያን ጊዜ ማስታወስ አልፈልግም። ፍቅርሽማ ትልቅ መወደድና መደነቅ ያተረፈልኝ ስራ ነበር። ዝናውን መቋቋም እስኪከብደኝ ድረስ፣ ራሴን በሱስ ውስጥ ደብቄ እስክጨነቅ ድረስ፣ ያ የሚያምረው ድምፄ እስኪበላሽ፣ ከምወደው መድረክ እስክጠፋ ድረስ።
ይቅርታ የሚረብሽ ከሆነ።
እዚህ ምንም አይረብሽ ነገር አለ። አንተም አልፈልገውን ትዝታ ታወራብኛለህ። ሌላው ያደንቀኛል፣ ያ ቀኪያም ጆሮዬ ላይ ያስልብኛል። እሺ የት ሄጄ ልረፍ?
እሺ የት ሄጄ ፍቅሬን ላውራ? ለማን ልንገረው? እዚህ ሁሉም በራሱ ዓለም ተጠምደዋል። የሚሰማኝ የለም።
ጤነኛ ነኝ። አንተ ውሻ ልቀቀኝ! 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 እንዴት እኔን አታምነኝም? ውሻ ልቀቀኝ! ደጀኔ፣ እኔ አላመመኝም። ጤነኛ ነኝ። ኡፍ ደጀኔ ልቀቀኝ!
ተናገር፣ ሰዓት ለቅ።
እሺ ቆይ ማን ነው የሚረዳኝ?
የት ነው ያዝካት? ተናገር፣ በኢየሱስ ስም ተናገር። የት ነው ያዝካት?
እሺ ማን ነው የሚረዳኝ?
እኔ እረዳሻለሁ።
እሺ አሁን ሳልሰማሁም አልሰማሁም።
ኮማንዶ ሰዓት ለቅ።
አስመሳይ። ለምን አታወራኝም?
ውጣ!
ደጀኔ ልቀቀኝ!
ወንድም ዮሴፍ፣ ይሄ ከጠንቋዩ መቀጥቀጥ አለ።
አትስሚያቸው፣ ውሸታሞች ናቸው እነሱ። አንቺ ምንም አልሆንሽም። በፍቅራችን ስለቀኑ ነው እንደዚህ የሚሆኑት። እኔ ጋር ደግሞ ስትመጪ ከሁሉ ነገር ታርፊያለሽ።
ሂድልኝ፣ ውጣ!
አረ ስንት አይነት ሰው አለ።
የሰው ልጅ ረቂቅ ሆኖ የተፈጠረ ፍጡር ነው። እናም ብዙ አትገረም። ከዛ ውስጥ አንዱም አንተ ነህ።
ታዲያ በቃ እንደዚህ ነው የምንኖረው? አይሰለችም?
ገና ካሁኑ ምን ነው እዚህ የምታያቸው ሁሉ ነፍሶች ለአመታት እዚህ የቆዩ ናቸው።
ምሽት የለ ቀን የለ፣ ዝም ብሎ መኖር እኮ አሰልቺ ነው። ስራ የለ። ሰው እኮ ሊኖርለት የሚገባ አንድ ዓላማ ያስፈልገዋል። እሱን በማጣታችን መሰለኝ እዚህ የመጣ ነው። ታዲያ ግን አንሞት ነው። ስለዚህ ደግሞ መመኘታችን አይቀርም እስካለን ድረስ።
ለምን ትደክማለህ? ምንም ማድረግ የምትችለው ነገር የለም። አንተነትህን ተወው።
ማድረግ የምችለው ነገር ያለ ይመስለኛል። ፍቅሬን ማሳካት፣ ይህን ቦታ ከእሷ ጋር ጣፋጭ ማድረግ።
መስሎ ነው። ሁሉንም ትተህ እረፍ። የሚሆነው ይሆናል።
እንደሱ እንኳን ማድረግ አልችልም።
እንዳሻ።
ኧረ እባክህ ሰው እያየ አፍህን እንኳን ሸፍን።
ምን አስፈራ? እዚህ አይተላለፍብህ። ካሁን በኋላ አትታመም፣ አትሞት። ምን አጨናነቀ?
ቢሆንም ይደብራል፣ ያስጠላል።
እባክህ እዚህ ምንም የማያስጠላ ነገር አለ?
አይ ያንተ ይለያል። ተሽሎ ብትሞት ይሻለህ ነበር።
እንዲህ መሆኑን መች አውቄ። እኔማ እዛ የሐኪም መጫወቻ ከመሆን ብዬ ነበር።
ኖርክ ሞክ ፍቅር ከሌለ ባዶ ነህ።
አሁን እንግዲህ ልትሟዘዝብኝ ነው። አሁን እንደው ከአንተ በላይ ችግር አለ? 10 እጥፍ የኔ ቃኬ ይሻላል። ሁሌ ሲሟዘዙ መኖር አያስጠላም?
ፍቅርን እንኮ ስላላየከው እኮ ነው። የሆነ ደስ የሚል ስቃይ የሚጣፍጥ ህመም እኮ ነው።
ኧረ እባክህ ዝም በል ቀልደኛ፣ ቀልደኛ ነህ በጣም። ደስ የሚል ስቃይ፣ ደስ የሚል ስቃይ የሚባል ነገር የለም። አስቀያሚ ህመም እንጂ።
አረ እንደው ይሄ ነገር ምን ይሻላል? ካልሆነ አባን አማክራቸው።
እሳቸው ጸጸት ላይ ናቸው። በሰይጣን ተሸወርኩ ብለው በራሳቸው አዝነዋል። ግን እንዳው የወደፊቱን ቢነግሩን ብዬ ጎትጉቻቸው ነበር። ያው እንደምታውቀው ነው። ሁላችንም ራሳችንን ባጠፋንበት ጊዜ የነበረው ማንነታችን እንደቀጠለ ነው። ይህም ብቻ ነው የነገሩኝ።
ይህ መመገብ ይኖርብሻል። ውሃም እዚህ አለ።
ግን ለምንድን ነው በሩን የምትቆልፈው?
መጥፎ መንፈስ ተጸናውቶሻል። ያ እስኪወጣ በእኔም ላይ በራስሽ ላይ ጉዳት እንዳታደርሽ ልቆልፍብሽ ግድ ነው። ተረጅኝ የኔ ቆንጆ።
ራስ ወዳድ ነህ፣ ጨካኝ ነህ። እሺ እንዴት እኔን አታምነኝም? እንዴት እሺ እኔን ማን ነው የሚረዳኝ? ለምንድን ነው እንደዚህ የምታደርጉኝ? አንተኛው ሴት ነው ያለው፣ ለምን ዝም አልከኝ? ቆይ ከእኔ ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ተወኝ፣ ተወኝ፣ በቃ አይደለኝ።
አልተውሽም። አንቺ የእኔ ብቻ ነሽ።
አይገባህም። አላፈቅርህም።
ለምን? መፍትሄሽ እኮ እኔን ማፍቀር ብቻ ነው። ያኔ ታርፊያለሽ። ግድ የለሽም፣ አስቢበት። በዚህ ዓለም ስርዓት አትድከሚ። እኛ ጋር እኮ ብታየው ሰላም፣ ሞት የለ፣ ህመም የለ፣ ድካም የለ፣ እረፍት ብቻ። ከአንቺ ጋር ደግሞ ሲሆን እስቲ አስቢው።
ማሰብ አልችልም። ጨንቆኛል፣ ግራ ገብቶኛል።
አይዞሽ፣ ሁሉም ነገር ሰላም።
ሂድልኝ፣ ተወኝ።
እሺ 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 እሺ።
ለአሁን እተውሻለሁ፣ ግን ተመልሼ እመጣለሁ። እሷን ማግኘት ይኖርብኛል። ህይወት እዚህ ያለ እሷ ከባድ ነው። ከኔ በላይ የሚያፈቅራት ደግሞ የለም። ደግሞ አመጣታለሁ።
ይኸውልህ ውልደትና ሞት በፈጣሪ ፍቃድ የሚደረጉ ነገሮች ናቸው። እኛ ሰዎች በፍጹም ልናደርጋቸው አንችልም። ስንወልድም መንገድ ሆንን እንጂ እኛ ልጆቹን አልፈጠርናቸውም። በተቃራኒውም ተመሳሳይ።
እንደው ግን በእድል ምን ያህል ያምናሉ?
ሁሉም ሰው እኮ እድል አለው። እኛ እድልን ከሎተሪና ከገንዘብ ጋር ስለምናገናኘው ብቻ ነው እንጂ በሕይወታችን በብዙ አጋጣሚ እድለኞች ነበርን። ይኸው እስካሁንም እድሉ አለ። የሚመጣውንም እያየን መሄድ ነው።
ሞቼ አልነበር እንዴ? የት ነኝ?
አይዞሽ ሞተሻል፣ ግን መንፈስሽ አልሞተም። እዚህ ያለነው እንዳለ የምታይን እንዳለ ራሳችንን ያጠፋን። አይዞሽ ቀስ በቀስ ደግሞ ትለምጂዋለሽ።
ከህይወት አመለጥኩ ስል እንዴ! እሺ ምን አባቴ ላድርግ? እንዴት ነው መጥፋት የምችለው? እኔ መኖር አልፈልግም።
እንግዲህ ምን ይደረጋል? አንቺ ባልሽው አይሆንማ።
እኔ አልፈልግም። ራሴን አልወደውም፣ እጠላዋለሁ። በጣም እኮ ነው የማስጠላው። እኔን የሚወደኝ ወንድ የለም፣ ሊቀርበኝ እንኳን የሚፈልግ የለም። እዩት እስኪ ፊቴን፣ እዩት ቦርጬን፣ እዩት እጄን፣ እዩት እግሬን። ሰዎች ሁሉ ይጸየፉኛል። እኔ እንዲህ መሆን ፈልጌ አልተፈጠርኩም። ለዚህ ነው ራሴን ያጠፋሁት። ግን የሚያሳዝነው አለው አልሞትኩም።
አይዞሽ፣ ተረጋጊ። በእርግጥ ያሰብሽውን እረፍት አላገኘሽም። እዚህ ግን አንድም ሰው በአንቺ መልክ የሚስቅ የለም። ደሞም እኮ አታስጠይም።
ውሸቶትን ነው፣ ሊያጽናኑኝ እየሞከሩ ነው። ምን ነው እስኪ የሚያምረው?
ይኸውልሽ ልጄ፣ የሰው ልጅ በምድር ላይ ሲፈጠር ሁሉም በአንጻራዊነት ነው። አንዲት ውብ ሴት ልጅ መልኳ ያማረ ብትኖር አስተሳሰቧ መልካም ባይሆን ጉድለት አላት ማለት ነው። እና ሁሉም የሰው ልጅ ሲፈጠር የራሱ የሆነ ነገር አለው። እኛም ሰዎች ስንባል መልካም ነገራችንን ትተን ደካማ ጎናችንን ብቻ ነው የምናወጣው።
የእርስዎ እዚህ መኖር እኮ መልካም ነው።
ይኸውልሽ እህት፣ እኛ ሁላችንም እዚህ ያለነው ምክንያታዊዎች ነን። አይዞሽ፣ ከአንቺ የባሰ ደግሞ ስትሰሚ ትጽናኛለሽ። ይኸው አካባቢውንም ዞር ዞር እያልሽ ይኸው ትለምጂዋለሽ።
ቢኒያችን፣ ሰሞኑን የሚሰማውን ዜና እያየ ነው። ዓለም በበሽታ ታውካለች። ጦርነት ያተራምሳታል። እንኳንም እዚሁን የሚያስብል ነው። አንተ ምንም አትከታተልም? ዘመዶች፣ አድናቂዎች ማንንም አታይ? ያንተ ይሻላል። ግን እንዴት ቻልከው? ታውቃለህ፣ አንተ ከሞትክ በኋላ እኮ ዘፈን እንደ አዲስ ነው የተሸጠው። ባለቤት የሚዲያ መነጋገሪያ ሆና ነበር። ህዝቡ ሁሉ አንተ ራስህ እንዳጠፋ አላመነ። እሷ እንደገደለችን የሚያስበው ቤተሰቦችም ሳይቀሩ። እኔ ራሱ እዚህ ከመጣሁ ነው ያመንኩት። አንተ ለሰው ትንሽ ክብር የለም? እኔ ወድጄ መሰለ አንተ በበሽታ የምታፌዘው? ፈጣሪ የማያልቅ ሳል ይልቀቅብህ። ልጋግ፣ ሀኬታና ንፍጥ መለያችሁ። ጸጥ እንዳልከኝ ጸጥ ይበልክ። ምንም ለሰው ክብር የለም። ከይሲ ዘፍነ ሙታል። እነ ከቤ ባሉበት ዘፈን አንተም ዘፋኝ ተብላል። ቱ። አይ።
ምነው ናቲ፣ ምነው? ጠንካራ አድርጌ ነበር ያሳደግኩ። አንተም የአባትህን ታሪክ ትደግም። ምነው በእኔ ላይ እንደዚህ ጨከናችሁብኝ? ምን አለ ቀናችሁን እንኳን ብታሳውቁ።
አባቴም ራሱን አጥፍቶ ነው የሞተው?
አዎ።
ለምንድን ነው ያልነገርሽኝ?
ጨለምተኛ እንዳትሆን ብዬ።
አባቴ በጦርነቱ እንደሞተ ነበር የማውቀው። ለምንድን ነው የዋሸሽኝ?
አይደለም፣ እንደዛ አይደለም። በእርግጥ አባትህ ጎበዝ፣ አገሩን ወዳድ፣ ቆራጥ ሰው ነበር። በወጣትነቱ የነበረውን የመንግስት ስርዓት የሚቃወም፣ ለሀገሬ ለውጥ አመጣለሁ ብሎ የሚታገል ጎበዝ ፖለቲከኛ ነበር። በወጣትነቱ በህዝብ ውስጥ ነበር የኖረው። የድርጅቱን ሚስጥር አውጣ ብለው አብዝተው አሰቃዩት። እሱ ግን ከራሱ በላይ ለድርጅቱ እንደታመነ ራሱን ገደለ።
አባዬ! አባ! አባዬ! አባ!
አባዬ፣ አባ፣ አባዬ፣ አባ፣ አባዬ፣ አባ፣ አባዬ፣ የት ነው ያለው? አባ፣ ና አባ፣ አባዬ፣ አባዬ፣ አባ፣
አባዬ፣
ልጄ፣ በእንደዚህ አይነት ሁኔታ ባንገናኝ መልካም ነበር። እንደ ቤተሰብ ከእናንተ ጋር መሆን እፈልግ ነበር። እንደ አባትም የአባትነትን ፍቅር ሰጥቼ ባሳድግ ደስ ይለኝ ነበር፣ ግን አልቻልኩም። ግን ያንን ማድረግ አልቻልኩም ልጄ። ሀገሬን፣ ድርጅቴን ስል አንተንም እናትህንም ሁላችሁንም ነው የበደልኳችሁ። እባክህ ይቅር በለኝ ልጄ፣ ይቅር በለኝ ልጄ፣ ይቅር በለኝ ልጄ።
አቤት አባዬ።
እናትህ ጀግና ናት። ሌላ ወንድ ሳታይ በቆራጥነት ነው አንተን ያሳደገች። እየመጣችሁ አያችሁ ነበር። ነገር ግን እንዳልረብሻችሁ ብዬ ምንም ሳልተነፍስ ነበር የምመለሰው። ምንም ሳልተነፍስ። እንግዳውስ ልጄ ከአሁን በኋላ ይበቃል። እናትህን ልትረብሻት አይገባም። እሷ የራሷን ህይወት ትኑርበት። ልንተዋቸው ይገባል። እሺ ልጄ፣ እነሱን ተዋቸው።
Hello ዶክተር፣ ሰላም ዋልክ? እግዚአብሔር ይመስገን። እባክህ ምንም እኮ ለውጥ የላትም። አዎ። ወይ ባለፈው እንደተነጋገርነው እናንተ ጋር ሆና ትታከም እንዴ? እሺ፣ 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 እደውላለሁ። እሺ፣ እሺ፣ ደህና ዋል። እሺ።
እንዴት ነው ወዳጄ?
አይ ተወኝ እስኪ ተወኝ።
አንተም ራስህን አጥፍተህ ነው?
መጥፋት አይበለው። እንዲያው እዛ ክኒኑ መርፌው ስልችት ሲለኝ ክኒን ካቅም በላይ ወሰድኩና ወደዚህ መጣሁ። ግን መሞት አትበለው። እንደዛ በቀረ ወይ አልሞትኩ ወይ ደግሞ አልተገላገልኩ። ያው ህመሙ እንዳለ ነው። ተወኝ እስኪ።
ስንት የማይታይ ጉድ።
አላበድኩም፣ አላበድኩም፣ እኔ አላበድኩም። ያበዱት እነሱ ናቸው፣ እነሱ ናቸው።
ትክክል የኔ ፍቅር፣ አንቺ አላበድሽም። አንቺ ጤነኛ ነሽ። ግን ወደ እኔ ስትመጪ ነው እረፍት የምታገኘው።
እንዴት?
እሱን እኔ እነግርሻለሁ፣ እኔ እነግርሻለሁ።
አሁንማ እኮ ጸሎቱ እምቢ ሲለው ወደ እብድ ሐኪም ቤት ሊወስደኝ ነው። እኔ አላበድኩም። ወደ እብድ ሐኪም ቤትም መግባት አልፈልግም። ቆይ እሱ ለምንድን ነው የማይረዳኝ? ለምን እዛ ከእነሱ ጋር መታሰርም አልፈልግም።
አዎ በቃ እዚህ ባለ ነገር እኮ በቀላል ነገር በገመድ ወይ መድኃኒት ነገር የሆነ ነገር ጠጥተሽ ነው ወደ እኔ ነይ። አይዞሽ፣ ቀላል ነው፣ በጣም ቀላል ነው። ወስኚ። ቀላል ነው፣ ግድ የለሽም፣ ወስኚ። አርጊው ነው ያለሁልሽ። አርጊው። እዚህ ሰላም ነው የምታገኘው።
ሰላም።
አለበለዚያ ግን እዚህ ከእብዶች ጋር ነው የሚወስድሽ፣ ከእብዶች ጋር ነው የሚያሳስርሽ።
አልፈልግም እንደሱ። እሺ፣ አደርጋለሁ። አድርግ።
ፈልጊ፣ አይዞሽ፣ ፈልጊ፣ ፈልጊ፣ ታገኛለሽ የሆነ ነገር። ጠጪው፣ አርጊው፣ አርጊው፣ ጠጪው፣ ጠጪው፣ ዝም ብለሽ ጠጪው።
ደስ ያለ ትመስላለህ።
የማፈቅራት ልጅ ወደዚህ እየመጣች ነው።
ምን?
አዎ ታስፈልገኛለች።
በጣም ነው የምታስፈልገኝ።
አምናበት ነው።
መቼም ገድዬ እዚህ አላመጣት።
ጥያቄ ገብቶሃል?
አዎ፣ አማራጭ አልነበረኝም። ደግሞ አፈቅራታለሁ። አብረን እንድንሆን ደግሞ ሊያገናኘን የሚችል መንገድ ይሄ ብቻ ነው።
ደግ አልሰራህም። ይህን ያህል መሄድ አልነበረብህም። በራሷ ፍቃድ ቢሆን ኖሮ መልካም ነበር።
ነበር፣ ግን አልሆነም። ግን ደግሞ ለምን ቆየች? እንዳትነቂ አለም፣ እንዳትነቂ። ሙቺ ሙቺ አለም፣ እየጠበኩሽ ነው። አለም፣ እየጠበኩሽ ነው። እንዳትነቂ። አይሆንም። አይሆንም።
ዶክተር፣ ዶክተር፣
እኔ አድርጌው ነበረ፣ አድርጌው ነበር። እሱ ነው ያተረፈኝ፣ እሱ ነው ያተረፈኝ። አድርጌው ነበረ።
ሙቺ አለም፣ ሙቺ። ሙቺ አለም።
ደህና ናት። እድለኛ ነህ፣ ደርሰንለታል። ምንም አትሆንም። ትድኛለሽ።
እሺ ዶክተር።
መኖር አልፈልግም። ሊያሰቃየኝ ነው እሱ። አልፈልግም መኖር፣ መኖር አልፈልግም።
አይ ህመሙ ነው መሰለኝ ዶክተር፣ እየቃዠች ነው።
Okay፣ ጥሩ ነች።
ለዛ ነው።
ደህና ሁኔታ ላይ ነው ያለችው።
እሺ እሺ ዶክተር፣ እሺ አመሰግናለሁ።
ተንከባከባት።
አልሆነም፣ አልተሳካም። ግን እንዴት ተረፈች?
እንግዲህ እሱ የባለቤቱ ስራ ነው። አንተ ምንም ማድረግ አትችልም። ከአይምሮዋ ውጣ። ፍቅር በግድ አይሆንም። ደግሞ እዚህስ መታስ ባታፈቅረስ? ስለዚህ ተዋት። እናም ወደዛ እየሄድክ የማንንም አይምሮ አታጨናንቅ። ከተጻፈላቸው በራሳቸው ሰዓት ይመጣሉ።
እናቴ ትናፍቀኛለች። ሁሉም ነገሯን ሰጥታ ነው ያሳደገች። ፍቅርን ደግሞ ማቀው በዓለም ነው። እንዴት ነው ዝም ብዬ ሁሉንም ነገር ምተው፣ ሁሉንም ነገር ምረሰው? ህይወት ለእኔ በጣም ከባድ ነው። ያለ ሞት ያለ ፍቅር።
ይልቅ የሚሻልህ ያለህበትን አምነህ ተቀብለህ የትላንት ታሪክህን ትተህ ለወደፊቱም ሳትጓጓ አሁን ኑር፣ ታርፋለህ። ግድ የለህም፣ ስማኝ፣
እንደዛ ማድረግ አልችልም። እንዴት ነው ያሳለፍኩትን ነገሮች ከአይምሮዬ ማጥፋት የምችለው? እያወቅኩ እንዳላወቀ እንዴት እያለው እንደሌለው እንዴት አምኜ መቀበል እችላለሁ? ያለፈው ችግሬ እስካልተቀረፈ እንዴት ብዬ ኋላዬን ልረሳ እችላለሁ? የጨረስኩ መስሎኝ ከጀመርኩ ካለው ካላበቃው እንዴት ብዬ ማሰብ አቆማለሁ?
እንግዲህ ምርጫው ያንተ ነው። አስበህ የምትለውጠው ነገር ካለ ደግሞ አስብ።
ታውቃለህ፣ ያ ሁሉ ነገር አልፎ ዛሬ እንደዚህ ደስተኛ እንሆናለን ብዬ አስቤ አላውቅም ነበር።
በጣም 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 ያ ሁሉ አለፈ።
ይገርማል ግን።
አስቸጋሪ ጊዜ ነበረ።
አዎ፣
አሁን ምንም ያስፈራ ነገር የለም። ደስተኛ ሆነሽ አብረሽኝ ትሆኛለሽ።
ግን እኮ ፈርተኸኝ ነበር።
አሉ አልጠፉም።